አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ዘወትር ዕለተ ጁምአ በየሳምንቱ ያሉ አዳዲስ እስላማዊ ጉዳዮችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። ዛሬም እንደተለመደው ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁ ይቆዩም። ቀዳሚ መረጃችን የሚሆነው የሰልማን አንደኛ ደረጃ ትምህርት ቤት በታላቅ ድምቀት ተመርቋል። በአማራ ክልል የትምህርት ቢሮ ያወጣቸውን መመዘኛዎች አሟልቶ የመማር ማስተማር ፈቃድ ያገኘው በወሎ ኮምቦልቻ ከተማ የሰልማን አንደኛ ደረጃ ትምህርት ቤት በታላቅ ድምቀት መመረቁ ተገልጿል። ትምህርት ቤቱ እስከ ስድስተኛ ክፍል ድረስ የማስተማር አቅም ያለው ቢሆንም በመጪው የትምህርት ዘመን ግን ከ KG እስከ አራተኛ ክፍል ያሉ ተማሪዎችን ተቀብሎ የመማር ማስተማር ስራውን እንደሚጀምርም ነው የተገለጸው። ሰልማን አንደኛ ደረጃ ትምህርት ቤት የማህበረሰብ ተሳትፎ የተሰራ ሲሆን ለግንባታውም 7.2 ሚሊዮን ብር ወጪ ተደርጎበታልም ተብለዋል። በምረቃ ስነ ስርዓቱ ላይ የኮምቦልቻ ከተማ ትምህርት መምሪያ ምክትል ኃላፊ አቶ እብራሂም አብዱና የኮምቦልቻ ከተማ እስልምና ጉዳዮች ስራ አስፈጻሚዎችን ጨምሮ ታላላቅ መሻይኮች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶችና የአካባቢው ነዋሪዎች መገኘታቸውን አደም ሙሐመድ ከኮምቦልቻ ከተማ ያደረሰን መረጃ ያመላክታል። እዛው ከኮምቦልቻ ሳንወጣ በወሎ ኮምቦልቻ ትልቁ ገበያ አካባቢ በተከሰተ የእሳት አደጋ ከፍተኛ ንብረት መውደሙ ተገልጿል። በደቡብ ወሎ ዞን ኮምቦልቻ ከተማ ሐምሌ 3 2016 ዓ.ም ከንጋቱ 10 ሰዓት ከ30 አካባቢም በትልቁ ገበያ በርበሬ መጋዘኖች ላይ የእሳት አደጋ ተከስቶ ከፍተኛ ሀብት ውድመት ማስከተሉም ነው የተገለጸው። የእሳት አደጋው ምክንያት እስካሁን በውል አለመታወቁ የተገለጸ ሲሆን ከወር በፊትም በዚሁ ቦታ ተነስቶ የነበረው የእሳት አደጋ ከ30 ሚሊዮን ብር በላይ የሚገመት ሀብት ማውደሙ ተነግሯል። ሐምሌ 3 2016 ዓ.ም በርበሬ መጋዘኖች ላይ የተከሰተ እሳት አደጋም ከ100 ሚሊዮን ብር በላይ ንብረት ሳያወድም እንዳልቀረም ከስፍራ የወጡ መረጃዎች ያመላክታሉ። በወሎ እንዲሁም በድሬዳዋ ከተማ ንብረቶቻቸው በእሳት አደጋ ለወደሙባቸው የማህበረሰብ ክፍሎች ሙስሊሙ ማህበረሰብ እንዲሁም መላው ማህበረሰብ በመረባረብ ወደ ቀደመ ቁመናቸው እንዲመለሱም ሁሉም የበኩሉን ሊያደርግ እንደሚገባም ነው ጥሪ የቀረበው። 40 A+ ያመጣው የሐረማያ ዩኒቨርሲቲ ተመራቂ ተማሪ ሐሰን መሐመድ በርካታ አድናቆት አግኝተዋል። ሐረማያ ዩኒቨርሲቲ ዘንድሮ ካስመረቃቸው ተማሪዎች መካከል ሐሰን መሐመድ አንዱ ነው። ሐሰን ከኢኮኖሚክስ ትምህርት ክፍል 4 አጠቃላይ አማካይ ውጤት ወይም CGPA በማስመዝገብ በማዕረግ ተመርቀዋል። ሐሰን ከወሰዳቸው ኮርሶች ውስጥ 40 የትምህርት አይነቶችን A+ ውጤት በማስመዝገብ ማጠናቀቅ የቻለ ሲሆን በተጨማሪም በቅርቡ የተሰጠውን ከፍተኛ ትምህርት መውጫ ፈተና 81 ነጥብ በማምጣት አጠናቋልም ነው የተባለው። ሐሰን ዩኒቨርሲቲ ከገባ በኋላ ሙሉ ትኩረቱን ትምህርት ላይ በማድረግ ተምሮ ውጤቱን በብቃት ማጠናቀቁ ተገልጿል። በዚህም የዋንጫ ተሸላሚ በመሆን ተመርቋል ተብሏል። መረጃው የሐረማያ ዩኒቨርሲቲ ነው። በኢትዮጵያና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጋራ ለመስራት የሚያስችላቸውን ስምምነት አደረጉም። ከ23 ዓመት በፊት በሀገር አሜሪካ የተቋቋመው በድር ኢትዮጵያ ዓለም አቀፍ የሙስሊሞች ድርጅት በውጭ ሀገር የሚገኙ ኢትዮጵያንና ዲያስፖራዎችን በማሰባሰብ በሀገራቸውና በኢትዮጵያ ሙስሊሞች ጉዳይ የተለያዩ ተግባራትን ሲያከናውን መቆየቱ ይታወሳል። በድር ላለፉት 2 አስርት ዓመታት በሀገር ቤት ከሚገኙ የተለያዩ ተቋማትና የመንግስት አካላት ጋር የኢትዮጵያ ሙስሊሞች ወኪሎች ጋር በጋራ በመሆን የኢትዮጵያ ሙስሊሞችን ችግር ለመቅረፍ የተለያዩ ተግባራትን ሲያከናውን የቆየ ሲሆን አሁን ደግሞ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጋራ ለመስራት የመግባቢያ ስምምነት አድርገዋል። የጋራ ከሚሰሩባቸው ጉዳዮችም ጥቂቶቹን ለመጥቀስ ያህል ከኢትዮጵያ ሙስሊሞች ጋር የቅርብ ግንኙነት መፍጠር፣ በውጭ ሀገር የሚገኙ ኢትዮጵያና ትውልደ ኢትዮጵያን ሙስሊሞችን በጉዳዩ ዙሪያ ተሳታፊ እንዲሆኑ የበኩላቸውን አስተዋጽኦ እንዲያደርጉ ሁኔታዎችን ማመቻቸትና በአዲሶቹ የዲያስፖራ ትውልዶች ሀገር ቤት ያለውን ትስስር ለማጠናከር በውጭ የሚገኙ ኢትዮጵያውያን ሙስሊሞች ከሀገራቸውና ከወገኖቻቸው ጋር ያላቸውን ቁርኝት በመፍጠር የእውቀት ሽግግር ማጎልበት የድጋፍ ስራዎችን እንዲሁም መድረሳዎችን፣ መስጂዶችን ጨምሮ የተለያዩ የልማትና ሃይማኖታዊ እውቀቶችን በማስፋፋት በማጠናከር በጋራ ከተቋሙ ጋር ለመስራት ስምምነት አድርገዋል። ከሀገር ውጭ በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞችን ኢስላማዊ አንድነት እንዲፈጠርም ከኢትዮጵያ እስልምና ጉዳዮች ጋር በጋራ እንደሚሰሩም ነው የተጠቀሰው። መቀመጫውን አሜሪካን ሀገር ያደረገው ተቃዋ ሀበሻ የሙስሊም ሴቶች ዓለም አቀፍ ድርጅት ለእዝነት የአካል ጉዳተኛ የህፃናትና ወላጆች መርጃ ድርጅት የዊልቸር ድጋፍ አደረገም። ተቅዋ ሀበሻ ሙስሊም ሴቶች ዓለም አቀፍ ድርጅት ብዛታቸው 12 የሚሆኑ ዘመናዊ ዊልቸሮችን ለእዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ድጋፍ አድርገዋል። እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት እየተንከባከባቸው የሚገኙ ህጻናት ተደራራቢ አካል ጉዳት ያለባቸው በመሆናቸውም የዊልቸር ድጋፉ በርካታ ጥቅሞች አሉት መሆኑን የእዝነት መስራችና ዋና ስራ አስኪያጅ ወይዘሮ ዘቢ ማህበር ተናግረዋል። ቲክቫህ ሀበሻ እዝነትን ጨምሮ ከተለያዩ ድርጅቶች ጋር እጅግ በርካታ በጎ ስራዎችን በመስራት የሚታወቅ ሀገር አሜሪካ የሚገኝ ድርጅት ሲሆን ለእዝነትም በርካታ ድጋፎችን ማድረጉም ተገልጸዋል። እዝነት የአካል ጉዳተኛ ድርጅት እጅግ በርካታ ህጻናትና ወላጆችን እየተንከባከበ የሚገኝና የማህበረሰብ ድጋፍ የሚያሻው ሲሆን በተለይም መኪና መንቀሳቀሻ የሌለው በመሆኑ ይህ ድጋፍ ለማድረግ ማህበረሰቡም ርብርብ እንዲያደርግም ነው ጥሪ የቀረበው። በሱዳን የሚገኙ ኢትዮጵያውያን በእስር ላይ መሆናቸው ተገለጸ። በሱዳን የተለያዩ ክልሎች እና ከተሞች የሚገኙ ኢትዮጵያውያን ተሰብስበው መታሰራቸው ተገልጸዋል። ሱዳን ለዓመታት ኑሯቸውን በተለያዩ የሀገሪቱ ክልሎች እያደረጉ ኢትዮጵያውያን በማያውቁት ምክንያት ተሰብስበው መታሰራቸውን የገለጹ ሲሆን እነዚህ ኢትዮጵያውያን በግምት 600 እንደሚሆኑ፣ ህጻናትና ሴቶች ቁጥር 300 እንደሚደርስም፣ ነፍሰ ጡሮች፣ አዛውንቶች፣ ህመምተኞችና ሌሎች አቅመ ደካሞች እንደሚገኙበትም ተናግረዋል። ታሳሪዎቹ ባልሆነ ስፍራና የሙቀት መጠን 50 ዲግሪ ከፍ ያለ የሙቀት መጠን ባለው ቦታ በከፍተኛ ስቃይ ውስጥ እንደታሰሩ ነው የተገለጸው። ኑሯቸውን በሀገረ ሱዳን ከ30ና ከ40 ዓመታት በላይ ያደረጉት ንብረት ያፈሩ ኢትዮጵያውያን እንደሚገኙበት ተሰብስበው የታሰሩበት ምክንያት ሲጠየቁም ከበላይ የመጣ ትዕዛዝ ነው ከማለት ውጭ መፍትሄ ማግኘት አለመቻላቸውንም ተናግረዋል። ተሰብስበው የታሰሩት በአልቡርሃን መከላከያ ሰራዊት እንደሆነናም ከእስር መፈታት እዚያ መኖር ካልቻሉ ወደ ሀገራቸው ንብረታቸውን አስተካክለው እንዲመልሷቸው ጠይቀው ምላሽ እንዳላገኙ ከሳምንት በላይ ሜዳ ላይ ወድቀው እንደሚገኙም ገልጸዋል። የኢትዮጵያ መንግስት በበኩሉ መፍትሄ እንዳገኙ ውጭ ጉዳይ ሲጠየቅም ጠብቁ መፍትሄ እንሰጣችኋለን ከማለት የዘለለ ምንም አይነት መፍትሄ እንዳልሰጣቸውም ነው የተገለጸው። 12ኛ ክፍል የሀገር አቀፍ ፈተና እየወሰዱ የሚገኙ ኢማሞች መነጋገሪያ ሆነዋል። 12ኛ ክፍል ሀገር አቀፍ ፈተና በተለያዩ የሀገራችን ዩኒቨርሲቲዎች በመሰጠት ላይ ይገኛል። ፈተናውን ከሚሰጥባቸው ዩኒቨርሲቲዎች መካከልም ጅማ ዩኒቨርሲቲ አንዱ ነው። በፈተና ላይም የመስጂድ ኢማሞች ፈተና እየወሰዱ መሆኑ ተገልጿል። በጅማ የመስጂድ ኢማምና የመድረሳ ኑር ዳይሬክተር ሼህ መሐመድ አሚን አደምናም ዳኢ ኡስታዝ ሳቢር፣ ሼህ አብዱልሐሚድ እና ሌሎች በሀገር አቀፍ ፈተና እየተሳተፉ የሚገኙ ኢማሞች መሆናቸው ነው የተገለጸው። አሊሞችና ኢማሞች ከበርካታ ኃላፊነቶች በተጨማሪ ለትምህርት ከፍተኛ ትኩረት መስጠታቸው ለወጣቶች ትልቅ ትምህርት እንደሚሰጥም ነው የተገለጸው። አገር አቀፍ የቁርአን ውድድር በአዲስ አበባ እየተካሄደ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሞሮኮው ንጉስ መሐመድ ስድስተኛ ፋውንዴሽን ጋር በመተባበር ሀገራዊ ቁርአን ውድድር በስካይላይት ሆቴል እያካሄደ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የመክፈቻ ንግግር ያደረጉ ሲሆን ወጣቶች ከቁርአን ጋር ያላቸውን ግንኙነት በማጠናከር ይህንን መሰል ውድድር ላይ በመሳተፍ የሀገራቸውን ስም በዓለም ላይ በማስጠራት ይኖርባቸዋል ብለዋል። በኢትዮጵያ የሞሮኮ አምባሳደር ነዚሃ አለው በጠቅላይ ምክር ቤቱ አሊሞች ጉባኤ ጽሕፈት ቤትና በሞሮኮ ንጉስ መሐመድ ስድስተኛ ፋውንዴሽን በጋራ የተዘጋጀው ሀገራዊ ቁርአን ውድድር መክፈቻ መርሃ ግብር ላይ በመገኘታቸውም የተሰማቸውን ደስታ ገልጸዋል። የዚህም ዜና ዝርዝር ዘገባ በቦታው ባልደረቦቻችን ተገኝተው ያጠናከሩ ሲሆን በፌስቡክ እንዲሁም በዩቲዩብ ገጾቻችን ወደ እናንተ የምናደርስ ይሆናል። በሼህ ሀጂ ኢብራሂም የተመራ ልዑክ በዳላስ ከሼህ ዶክተር ያሲር ቃዲ ጋር ተገናኝተው መምከራቸው ተገለጸም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋና ልዑካቸው ከሰሜን አሜሪካ ዑለሞች ካውንስል ፕሬዝዳንት ዶክተር ያሲር ቃዲ ጋር በዳላስ መስጂድ ተገናኝተው መክረዋል ተብሏል። ሼህ ሀጂ ኢብራሂም ልዑካቸው በበድር ኮንፈረንስ ሰሜን አሜሪካ በተገኙበት በጋዜጠኛ አብዱራሂም አህመድ አመቻችነት ከሼህ ዶክተር ያሲር ቃዲ ጋር በመገናኘታቸው በተለያዩ ጉዳዮች ላይ መምከራቸው ነው የተገለጸው። ባሳለፍነው ጁምዓ ሰላት በኋላም በዶክተር ያሲር ቃዲ ሼህ ሀጂ ልዑካቸውን በቢሮአቸው ተቀብለው ያነጋገሩ ሲሆን በጋራ መስራት ስለሚችሉ ስራዎችና ፍሬያማ ውይይት ማድረጋቸውም ተገልጿል። ከኢትዮጵያ እስልምና ጉዳዮች ጋር ጥብቅ ቁርኝት በውይይት ወቅት ተነስቶ ማብራሪያ የተሰጠ ሲሆን የሂጅራ ሀገር መሆኗናም ቢላል ኡሙ አይመንን ጨምሮ የሌሎች ታላላቅ ስብዕናዎች መጠሪያ መሆኗን በሰፊው ተወስቷል ተብሏል። ነስረዲን መሐመድ አባ መልኪ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የዋንጫ ተሸላሚ በመሆን ተመርቀዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በሜካኒካልና በኬሚካል ምህንድስና ትምህርት ክፍል የ2016 ዓመተ ልደት የወርቅ ሜዳሊያ ተሸላሚ መሆኑ ነው የተገለጸው። ነስረዲን በ35 ትምህርት አይነቶች A+ የመመረቂያ ነጥብ 3.99 በማምጣት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ኮከብ ተሸላሚ መሆኑ ነው የተገለጸው። ተሸላሚው ነስረዲንም ውጤቱን እንዳመጣ ላደረጉለት ቤተሰቦቹ፣ ለጓደኞቹና ለአስተማሪዎቹ፣ ለዩኒቨርሲቲው የላቀ ምስጋናውን አቅርበዋል። አብራችሁን ስለነበራችሁ ስለተከታተላችሁን አመሰግን። የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ሳምንት በሌሎች መረጃዎች የምንገናኝ ይሆናል። ቸር እንሰንብት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።